ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
በሩቁ ግዛት ውስጥ አልካዛር የሚባል ግዛት ነበረ። እናም አልካዛር የሚባል ንጉስም ነበረው።
አለቃ፣ እማጸንሃለሁ፣ እባክህን በዚህ መንገድ እንዳትሄድ።
ማን ቢደፍር ነው ጋሪን የሚያስቆመው? ክቡርነቶ፣ አንድ ድሃ ነው። አንተ ስማ፣ ና ወደዚህ።
ክቡርነቶ፣ እማጸንሃለሁ፣ ጋሪህ በእርሻዬ በኩል ሊያልፍ ነው። የጋሪ ጎማና ፈረሶቹ እንዳለ እህሌን ያበላሽብኛል። እባክህ በዚህ ጋር እንዳትሄድ።
ወደ ቤተ መንግስት ይወሰዱት። ያ ምድር ያንተ ይመስልሃል? በራሴ ግዛት። ወደ እስር ቤት ውሰዱት። እናም መሬቱን ሁሉ ረሱበት።
ክቡርነቶ፣ ክቡርነቶ፣ ይህ ኢፍትሐዊ ነው። ይህ ስህተት ነው። አባዬ፣ እንዴት?
ዝም በይ። ማንም ቢሆን እኔንና ግዛቴን አይጠራጠረኝም። ማንም።
አባዬ፣ እነዚህን ሰዎች በመጉዳት ምንም ኃይል አታገኝም። መጥፎነት እንደ በሽታ ነው።
ይበቃሻል ኤላ። ክቡርነቶ፣ የንጉሳዊ መሐንዲስ ደርሷል። አስገቡት፣ አስገቡት። እንዴት ነው የበዓል ቤተ መንግስቴ እየተስተካከለ ነው? የሚመጣውን ክረምት በዛ ማሳለፍ እንደምፈልግ ታውቃለህ።
ሁሉም ነገር እንደታቀደበት እየሄደ ነው ክቡርነቶ። እዚህ የመጣሁት ጥሩ ዜና ብቻ ልሰጥ ነው። የግድግዳውን የወርቅ ጌጥ እያስተካከለን ነው።
በዛሬ ምሽት ቤተ መንግስቱ የሚያስፈልገው ወርቅ ሁሉ ወደዛ እንዲላክ አርጉ። ፈጠን ፈጠን በሉ። በቶሎ ይህን ወርቅ ወደ ቤተ መንግስቱ ማድረስ አለብን። መምሸት የለበትም። ፈጠኑ። አይ፣ ምን እየተፈጠረ ነው? ወይኔ!
ሀያ!
አሁን ምን እናደርጋለን? እህላችን እንዳለ ተበላሽቷል። አባት ታስረዋል። እንዴት እንኖራለን? ማን ነው እሱ? ዝም በል ቆይ። እንዴ ወርቅ ነው። ብዙ ወርቅ ነው። ይህ ድህነታችንን ሁሉ ያስታግስልናል።
ምን እንዴት ቢደፍር ነው ሌባ ከኔ የሚሰርቀው? በቶሎ ሌቦቹን በ2 ቀን እንዲገኝ አዝዣለሁ።
ክቡርነቶ፣ ያዘዝከው ሐርና ዕንቁ ሁሉ ጠረፉ ጋር ደርሶ እየጠበቀህ ነው።
ገንዘቡን ላኩና እንዲገዛ አርጉ። ነገር ግን አሁንም ወታደሮቹ ገንዘቡን ይዘው ወደዛ በመሄድ ላይ ያሉ በሽፍቶቹ ተመቱ፣ እናም ታሰሩ። ራሳቸውን እንደሳቱም ገንዘቡን ይዘውባቸው ጠፉ። ንጉሱም ይህን ዜና እንደገና ሰማ።
ምን?
በዚህ መንገድም ልዕልት ኬላ ህዝቦቿን እየረዳች ነበረ። በቅርቡም
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
እንደ ሮቢን ሁድ የአልከዛሯ ታዋቂ ሆነች። አንድ ቀን ከብዙ ወራት በኋላ
ይህ ልጄ ነው። ከሌላ ሀገር ነው የተመለሰው። ይህ ደግሞ ልጄ የአልከዛር ትልቋ ሮቢን ሁድ ነው። በጣም እየረዳን ለረዥም ጊዜ ሲጠብቀን ኖሯል።
ይቅርታ ግን እኔ በዚህ አላምንም። ይህ ሮቢን ሁድ ከበጎ ይልቅ መጥፎ ነገር የሚሰራ ይመስለኛል።
እንዴት ብትደፍር!
አዎ፣ ንጉሱን እየዘረፍክ ሀብቱን ለእኛ አከፋፍለሃል። ግን እስከ መቼ ይቆያል?
እስከሚያስፈልገው ድረስ ነው።
አይ ስትያዝስ? ከዛስ ምን ይፈጠራል? ከዛ ገንዘቡ ሁሉ ወደ ራሳቸው ይመለሳል። ከዛ እነዚያ የተቸገሩ ሰዎች ምን ይውጣቸዋል?
ሆልዶራስ ተው፣ እንደዚህ አታናግረው። ሆልዶራስ እውነቱን ነው። የንጉሱን ሀብት ለእናንተ ማስተላለፍ ብዙ ሊቆይ አይችልም። ዘላቂ መፍትሄ አይሆንም። ታዲያ ምን እንዳደረግ ታስባለህ?
ንጉሱን ፍትሃዊ እንዲሆን ማስገደድ ነው። ለሰዎቹ ፍትሃዊ የሆነ ሕግ ማውጣት፣ ከሰዎቹ የተወሰደውን ቤትም እንዲመለስላቸው ማድረግ፣ ስራቸውንም እንደዛ።
እሱንስ እንዴት የምናደርገው?
የንጉሱን ዋና ኃይል በመቆጣጠር ነው። እሱ ሰራዊት ነው። ላለፉት 2 ዓመታት በንጉሱ ሰራዊት ውስጥ ስሰራ ቆይቻለሁ። የት መሳሪያውን እንደሚያስቀምጥ አውቃለሁ። አንድ እቅድም አለኝ። በቤተ መንግስቱ ብቻ የሚታመን ሰው ያስፈልጋል።
የአልክዛር ንግስት በቂ ናት?
ምን ልዕልት? እሷ ናት ሮቢን ሁድ፣ ልዕልቷ ራሷ።
ምንድን ነው ማድረግ ያለብን? አባዬ፣ ለሰራዊታችን እንዳለ ትልቅ ድግስ መደገስ እፈልጋለሁ።
አያስፈልግም። የሰራዊቶቹ መሪ ሳይቀር ሰራተኞቻችን እንደሆኑ መርሳት የለብሽም።
ሁሌም የሆነ አባዬ፣ ሰራዊቱ ያንተ ብቻ በመሆኑ ነው ህዝቡ አንተን የሚፈራው። እነሱን በደንብ መንከባከብ ለአንተ ታማኝ እንዲሆኑ ነው የሚያደርጋቸው። ራሴ ምግብና ሁሉንም ነገር አዘጋጃለሁ። ወደዚህ ነው።
ምግብ ሰሪው ይሄን በምግብ ውስጥ ክተተው። ሁሉም እንደሚመገቡትም እኛ እናረጋግጣለን። እናም አትርሱ፣ ሰራዊት ያለ መሪው ባዶ ነው። እሱም እኔ ነኝ፣ ንጉሳችሁ። ደግሳችሁን አጣጥሙ።
ደጉ ንጉሳችን ለእናንተ የሚሆን ይህን ማነቃቂያ መጠጥ ልኮላችኋል። ጠጡ ጠጡ። ይህ መጠጥ ለሁላችሁም ነው። እባካችሁን ውሰዱ ውሰዱ።
የት ነው ያለሁት?
ደህና ነህ ክቡርነቱ፣ በግዛትህ ነህ።
አንተ ከዳተኛ፣ እንዴት ብደፍር! ቆይ ሰዎች እስኪይዙ ጠብቅ።
ክቡርነቱ፣ መሳሪያ እንዳለ በቁጥጥራችን ስር ነው። ሰራዊትህም እንደዛው። አንተ ምድራችንን፣ ቤታችንና ሱቃችንን እንድመልስልን እንፈልጋለን። እናም የሰረከውን ሀብት እንዳለ መልስልን። ፍትሐዊ የሆነ መመሪያ እንድታወጣ እንፈልጋለን።
ወደ እግሬ ወደቁ። ሁላችሁም ሰራተኞቼ ናችሁ። እናም እንደዛውን የምትቀጥሉት በልጄ እምልላችኋለሁ። እንዴ ልጄስ? ልጄ የት ናት?
እዚህ ነኝ አባዬ።
ምን? አንቺም ከእነሱ ጋር ነሽ? አውቄው ነበረ።
ከእነሱ ጋር ነኝ። እንደ ንጉሥ ሰዎችን መጠበቅና መንከባከብ ነበረብህ። ቆይ ምን? ወይኔ!
በድንገት ከሁሉም አቅጣጫ ወደ ህዝቡ ቀስት ይወረወር ጀመረ።
አሃሃሃ! ቂል መስያችሁ ነበረ እንዴ? ሀብቴን የሚዘርፈው ሰው ከቤተ መንግስቱ እንደሆነ አውቄው ነበረ። እናም አንቺም
ሰው ሁሉ አንቺ የሆንሽው የኔ ውድ ልጅ ሰራዊቴን ተንከባክበሽ ኃይል ልትሰጪ ፈለግሽ። የምታየውን ኃይሌን ልትሰጪ ፈለግሽ። የሆነ ችግር እንዳለ አውቄ ነበር። ስለዚህ ትንሿ እቅድሽ እንዲሳካልሽ ተስማምቼ ቆየው። እናም ወታደሮቼን አስጠነቀቅኩኝ።
ግን መሳሪያ አለን ክቡርነቶ። ያለ መሳሪያ ደግሞ ሰራዊትህ ባዶ ነው አይደለም እንዴ? ለዛ አይደል በሕይወት ያቆየሃል?
መሳሪያዬን አገኛለሁ። ለአሁን ደህና ሁኑ።
ይህ ሁሉ በአልከዛር ግዛት ውስጥ በመፈጠር ላይ ያለ የጎረቤት ግዛት ንጉሱ ይህን ሰምቶ ነበረ። እናም አልካዛርን ባለው መሳሪያ ሁሉ ሊያጠቃው መጣ። እናም ተፋለሙ። ንጉሥ አልካዛርም ጠላቱን መፎካከር አቅቶት ታሳሪ ሆነ።
አልካዛርን ወደ ግዛታችን ወስደን የሚሆነውን ቅጣት እንስጠው።
ንጉሳችን ተይዟል።
ይገባዋል።
የኔ አባት ነው። በጠላት እጅ እንዲህ ሊወድቅ ልተወው አልችልም።
እንዴት ሊያረገን እንደነበር ረሳሽው እንዴ? አንተስ ይሄ ለግዛታችን ሳይሆን ለንጉሱ እንደሆነ ለምን አሰብክ? ምድራችንን ልናስደፍር አንችልም። ጠላታችንን እናሸንፍ። እኛ ወታደሮች አይደለንም። እንዴት ነው ሰራዊት የምንፋለመው? ልዕልቷም ብቻዋን መፋለም አትችልም።
ብዙ ሰራዊት ላይኖረኝ ይችላል፣ ግን እናንተ ሰራዊት የሆናችሁ ይህን ደን ስለምታውቁ ልትረዱኝ ትችላላችሁ። አብራችሁኝ ኑ። ምን ማድረግ እንዳለብኝ ያውቃለሁ። ግዛታችንን ለማግኘት ይህን ሁለት መንገድ መጠቀም አለባቸው። ወደዚህ ካመጣናቸው እንይዛቸዋለን።
እኔ በዚህ በኩል ሄዳለሁ ልዕልት።
እናም ጠላቱ ንጉሥ አባቷን አስረውት አንዱን መንገድ ይዘው እየሄዱ ነበረ። እናም እነ ሮቢን ሁድ ከተራራ ላይ ሆነው ትልቅ ድንጋይ እያንከባለሉ ወደ መንገዳቸው ጣሉባቸው። ይህም ሲያዩም ሰራዊቱ ያፈገፍጉና ሌላ መንገድ ይመርጡ ጀመረ። እናም ሰላማዊ መንገድ ያገኙ መስሏቸው በተጠጉ ቁጥር እሳቱን ለኮሱባቸው። እናም ቦታው በጭስ ተሞላ። እናም ታፍነው ያስሉ ጀመረ። ራሳቸውን ስተውም ወደቁ። በዛ መሃልም በቅልጥፍና የታሰረውን ንጉሥ ነፃ ወጡት።
አባዬ፣ በኢፍትሐዊነት ሲጨቁናቸው የነበሩት ህዝቦችህ ሕይወትህን አድነውታል። ነገር ግን ኃይልህና መሳሪያህ ምንም ሊረዳ አልችልም።
ይቅርታ፣ ዛሬ በሕይወቴ ለመጀመሪያ ጊዜ ፋይዳ ቢስ መሆን ምን ያህል እንደሆነ ተሰምቶኛል። ሊጎዳቸው የሚፈልግ ሰውን ይቅር ብላችኋል። በጣም አመሰግናለሁ።
ስለዚህ ቤታችንንና ምድራችንን ትመልስልናለህ?
አልችልም። አርጅቻለሁ። መንገዴንም ልለቅ አልችልም። መቼም ቢሆን ፍትሐዊና ሰላማዊ መሆን እንዴት እንደሆነ አላውቅም። ነገር ግን አንቺ ልጄ ደካሞችን መጉዳት ኃይል የለሽነት እንደሆነ አስረድተሽኛል። ልክ ነበርሽ። ማየት የማልችለውን ነገር አስቀድመሽ አይተሻል። ስለዚህ ከአሁን በኋላ አንቺ ልጄ የአልከዛር ንግሥት ትሆኛለሽ። ሃንድሮስም የሰራዊታችን አዛዥ ይሆናል። የፈለግከውን ሕግ አውጣ። እናም የቀረኝን ሀብት ለሚገባው ሰው መልስ።
እኛም ንግስታችንን የአልከዛር ሮቢን ሁድ ንግስት እንላታለን። ሺህ ዓመት ንገሽ ንግስታችን፣
ሺህ ዓመት ንገሽ ንግስታችን።
እናም አቅም የሌለውን ሰው መጉዳት ኃያል መሆን አይደለም፣ ይልቁንስ የደካማነት ባህሪ ነው። እውነተኛው ጥንካሬ መልካም መሆን፣ ፍትሃዊ መሆንና ግልጽ መሆን ነው። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም።
ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።